አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የደርግ ጊዜያዊ ወታደራዊ መንግሥት የኅብረተሰባዊነት ርዕዮትን ማወጁን ተከትሎ ቀዳሚ ተግባሩ ካደረጋቸው እርምጃዎች የእድገት በኅብረት የዕውቀትና የሥራ ዘመቻ አንዱ ነው። በታኅሳስ 12 ቀን 967 ዓ.ም ደርግ ያስጀመረው ብሔራዊ የእድገት በኅብረት የዕውቀትና የሥራ ዘመቻ ወይንም ባጭሩ እድገት በኅብረት ተብሎ የሚጠራው። የዘመቻው አዋጅ በነሐሴ 28 ቀን 966 ዓ.ም ደርግ ዘውዳዊውን ሥርዓት ገርስሶ መንበረ ሥልጣኑን ከመያዙ ጥቂት ቀናት በፊት የታወጀ ሲሆን አዋጁን ተከትሎ ከ10ኛ ክፍል በላይ እስከ ዩኒቨርሲቲ የሚገኙ 60,000 የሚገመቱ ተማሪዎችና መምህራን ዝግጅት ሲያደርጉ ከርመዋል። ገስጥ ተጫኔ ነበር በተሰኘውና ከዘነበ ፈለቀ ብለው ባሳተሙት መጽሐፋቸው የዚያን ጊዜውን ሁኔታ እንደሚከተለው ከትበውታል።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት። ሀገር የምታድግ በስራ ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና።
ታኅሳስ 12 ቀን 967 ዓ.ም የእድገት በኅብረት የዕውቀትና የሥራ ዘመቻ የክተት በዓል በመላ ሀገሪቱ ተከበረ። ለዘመቻው የተዘጋጁትን 60,000 ተማሪዎች የወከሉ የአዲስ አበባ ዘማቾች በዓሉን ለማክበር በጃን ሜዳ ተሰለፉ። ሰልፉን ለመጎብኘትና በዓሉን በጋራ ለማክበር ብርጋዴር ጀኔራል ተፈሪ በንቲና ሻለቃ መንግሥቱ በስፍራው ተገኝተው ነበር። ሰልፈኛው በየተመደበበት ዘመቻ ቀጠና በረድፍ እየቆመ ጃን ሜዳን ከምዕራባዊ ጫፉ እስከ ምስራቃዊ ጫፉ ሞልቶት ነበር። ሰልፉ በመርዘሙ ምክንያት በእግር ተንቀሳቅሶ ለመጎብኘት አድካሚና ጊዜ የሚፈጅም በመሆኑ ሁለቱ መሪዎች በግልጽ ላንድሮቨር መኪና ላይ ጎን ለጎን ቆመው ነበር ጉብኝቱን ያካሄዱት። ጉብኝቱን ከሚጀምሩበት ጠርዝ ገና ብቅ ከማለታቸው መንጌ መንጌ በሚል የሰልፈኛው ጩኸት የጃን ሜዳ ግንብን ኢያሪኮን ሊሆን ደረሰ። ይህ ይሆናል ብሎ የገመተ አልነበረም። ሻለቃ መንግሥቱ በስሜት ማዕበል ውስጥ ገቡ። ግራ ክንዳቸውን ከፍ አድርገው መዳፋቸው ደም እስከሚያግት አጥብቀው ጨብጠው በመፈክር አኳኋን ሽቅብ በሰነዘሩት ቁጥር ሰልፈኛው ዘማች ተማሪ ያነዛዘራቸውን ስልት ተከትሎ መንጌ መንጌ ማለቱን ቀጠለ። ከደስታቸው የተነሳ ጥርሶቻቸው እየሳቁ ዐይኖቻቸው ያነቡ ነበር። ትዕይንቱ እንኳን እርሳቸውን ሌላውንም በደስታ ሲቃ የሚያንሰቀስቅና የዚህ ለውጥ አንቀሳቃሽ ትውልድ መሪ ለመሆን መታደል ነው የሚያሰኝ ነበር። አሰላለፉም በቃ በዚህ አፍላ ወጣት መሥዋዕትነት የማማ ኢትዮጵያ ድህነት፣ የመከረኛ ሕዝቧ ረሃብ፣ ድንቁርናና ሕመም ከመቃብር ገባ የሚያስብል ነበር። ዘማቹ ተማሪ ብርጋዴር ጀነራል ተፈሪ በንቲ በቦታው እንደሌሉ ዘንግቶ ሻለቃ መንግሥቱን ሰማይ ጥግ አድርሶ ሲክባቸው ለራሳቸው የተደረገ ያህል በፍጹም ደስታ ተሞልተው በትረ መኮንን የጨበጡበትን እጃቸውን ሽቅብ እየነዘሩ አየሩን ይቀዝፉት ነበር። ይህ ሁኔታቸው ከሥልጣን ተጋሪ ይቅርና ከልብ ጓደኛ እንኳ የማይገኝ፣ ከጥቂት በሳል ሰዎች ብቻ የሚገኝ መልካም ስነ ምግባር ነበር። ጉብኝቱ አብቅቶ የመሰናበቻ ንግግር ከተደረገ በኋላ ዘማች ተማሪዎቹ ከጃን ሜዳ ጀምረው ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼጉቬራ በወንዝ በተራራ ታሪክ ልትሠራ ሕዝብን ልትመራ የሚል መዝሙር ከዳር እዳር እየተቀባበሉ እስከ መስቀል አደባባይ የደረሰ ደማቅ ሰልፍ አደረጉ። በወቅቱ ከታኅሳስ 11 ቀን 1967 ዓ.ም. በፊት የምሁራንና የተማሪውን ግራ እንቅስቃሴ ከሕዝቡ እምነትና ባህል ጋር አቻችሎ የአብዮቱን ርዕዮተ ዓለማዊ ጥያቄ ይመልሳል በሚል ቀና አስተሳሰብ በልጅ ሚካኤል እምሩና በሌሎች ምሁራን ተጠንቶ በሥራ ላይ ሊውል የነበረውን የኢትዮጵያ ኅብረተሰባዊነት ፍልስፍና ዘማቾቹ ተማሪዎች ሳይንሳዊ ሶሻሊዝምን ወይም ማርክሲዝም ሌኒኒዝምን የሚበርዝ ነው በሚል ጥርጣሬ ክፉኛ ተቃወሙት። ከሳይንሳዊ ሶሻሊዝም በቀር ሌላ አይነት ሶሻሊዝም እንደማይቀበሉም አሳወቁ። መሬት ላራሹ እንዲሆን የአሜሪካ ተራድኦ ድርጅቶች እንዲዘጉ ጠየቁ። እነዚህ ቅድመ ሁኔታዎች ካልተሟሉ በቀር ወደ ዘመቻው እንደማይሄዱ አስጠነቀቁ። ደርግ ይህንኑ ቅድመ ሁኔታ እንደሚያነሱና አግባብ ያለው መልስ ካላገኙ የዘመቻውን እንቅስቃሴ እንደሚቃወሙ መረጃ ስለነበረው ስሜታቸውን ለመግዛት ነበር የክተት በዓሉ ከመከበሩ ቀደም ብሎ ታኅሳስ 11 ቀን 1967 ዓ.ም. የአብዮቱ ርዕዮተ ዓለም ሶሻሊዝም መሆኑን ያለ በቂ አእምሮአዊ ዝግጅት ተቻኩሎ ያወጀው። ከዚህ በተረፈ የዘመቻው አንዱ ፋይዳ የመሬትን ጉዳይ ማስተካከል ስለነበር ገበሬው ዘንድ ደርሰው ንቃተ ሕሊናውን ላፈጻጸሙ እንደሚመች ካሰናዱት በኋላ መሬት ላራሹ በአዋጅ እንደሚሰጥ ቃል ተገባላቸው። ይህም ደርግ በአዋጅ አለሳልሼ በዝግታ ጉዞ እወጣዋለሁ ብሎ ያሰበውን የሶሻሊዝም ጣጣ ተጣድፎ እንዲገባበት ካስገደዱት ሰበዞች አንዱ ነበር። ይህም ማለት ይላሉ ገስጥ ተጫኔ፣ የመሬት ስሪትን ለማስተካከል ዓላማ አልነበረውም ለማለት አይደለም ሲሉም ያክላሉ። ሻለቃ ኪሮስ አለማየሁ የእድገት በኅብረት የዕውቀትና የሥራ ዘመቻ መምሪያ ሊቀመንበር ወይም አዝማች፣ ረዳታቸው ደግሞ ሻለቃ ዳዊት ወልደ ጊዮርጊስ ነበሩ። የመምሪያው ዋና ጽሕፈት ቤት በቴክኖሎጂ ፋክልቲ ሕንፃ ውስጥ ሲሆን አጠቃላይ እንቅስቃሴውና ድባቡ የወዶ ዘማቾች ጦር ሰፈር ይመስል ነበር። አዝማቹ ሻለቃ ኪሮስ ወደ ጭንቅላቱ አካባቢ ጥይት ኮርኩማው በመጠኑ ወፈፍ የሚያደርገው ጀነራል ይመስሉ ነበር። ባሕሪያቸውም ለተማሪው የሚመች አልነበረም። በጤና መታወክ ወይም በኑሮ ችግር ምክንያት ወደ ዘመቻ ጣቢያው መሄድ እንደሚያዳግተው ሊያመለክታቸው አጠገባቸው የሚቆም ተማሪ በጫማ እርግጫቸው መሸኘት ልማዳቸው ሆነ። የሐረር ጦር አካዳሚና የአዲስ አበባ ዩኒቨርሲቲ የሕግ ምሩቅ ስለነበሩ ምሁር ነኝ በሚል እብጠታቸው እንዲሁም በዘማቹ ተማሪ ላይ የሚያደርሱት በደል ምክንያት ከሻለቃ መንግሥቱ ጋር በነገር ሊጣጣሙ አልቻሉም ሲሉ ገስጥ ተጫኔ ነበር በተሰኘው መጽሐፋቸው ላይ ገልጸዋል።
በመላ ኢትዮጵያ የገጠር ክፍሎች የተሰማሩት ተማሪዎችና መምህራን ሥራቸውን ጀመሩ። ነገር ግን የመጀመሪያው የተስተዋለው ችግር የመሬት ከበርቴዎች የተማሪዎቹን መምጣት አለመውደዳቸው ነበር። በዚህም የተጎዱ ሕይወታቸውን ያጡም ዘማቾች ነበሩ። መኖሪያቸውን በርካታ ዘማቾች ራሳቸው ቀለሱ፣ አንዳንዶች ተከራዩ፣ የታደሉም ተዘጋጅቶ የጠበቃቸው ነበሩ። ሁለት ቱታና ጫማ የተሰጣቸው፣ ለምግብ በወር የ30 ብር በጀትና ውሎ አበል 5 ብር የተመደበላቸው እንዲሁም አነስተኛ የጤና አገልግሎት የተሟላላቸው እነዚህ ዘማቾች ቀስ በቀስ የአርሶ አደሩን ኑሮ ተላመዱ። በእርሻ ሥራ ከዕለት ተዕለት የኑሮ ውጣ ውረዱን እየረዱ ማንበብና መጻፍ እያስተማሩ ቆዩ። በተለይ አርሶ አደሩን በፖለቲካ ለማንቃት መብቱን ጠያቂ ለማድረግ ጣሩ። የራሳቸውን ትግል የጀመሩም ነበሩ። ይህ ከማይዋጥለት ደርግ ጋርም ቅራኔ ተፈጠረ። በበሽታና በተለያዩ ምክንያቶች ቁጥራቸው ጥቂት ያልሆኑ ዘማቾች ሕይወታቸው ተቀጥፏል። በፖለቲካ እንቅስቃሴያቸው ታስረዋል፣ ተሰቃይተዋል። ቀስ በቀስ በየጣቢያው ነገሮች ከቁጥጥር ውጭ መሆን ጀመሩ። በዚህም በርካቶች ጣቢያቸውን ጥለው ወደ ቤተሰቦቻቸው ተመለሱ። የእድገት በኅብረት የዕውቀትና የሥራ ዘመቻ በመላ ኢትዮጵያ ለ2 ዓመታት ያህል የዘለቀ ነበር። እነሆ የእድገት በኅብረት የዕውቀትና የሥራ ዘመቻ ከታወጀ 50 ዓመት ሞላው። ውድ የአዲስ 1879 አድማጮች፣ ምድረ ቀደምቷን ሀገራችንን በተሰማራንበት የሙያ መስክ ከፍ ለማድረግ እንስራ። በቀደመው አንድነታችን፣ በቀደመው ፍቅራችን ተሳስበን ተዋደን ሀገራችንን ከፍ አድርገን ነገ ለሚረከባት ትውልድ እነሆ እዚህ ያደርሰናታል። እናንተ ደግሞ የበለጠ ቀጥሉበት ብለን እናስረክብ። ሀገር የአደራ ስጦታ ናት። ከትውልድ ወደ ትውልድ የምትሸጋገር ነች። እናም ለሀገራችን ፍቅር፣ ክብር ይኑረን። ይህንንማ መቻጣ ነው። ሁሌም ለሀገራችን ያለን ፍቅር የተለየ በመሆኑ ይኸው እድገቷ እንዲፋጠን ባለን ዕውቀት፣ ባለን ችሎታ፣ ባለን አቅም እየለፋን እየደከምን እንገኛለን ማለታችሁን ገምተን ደስ ብሎናል። አዎ፣ ይቺን ምድረ ቀደምት ሀገርን ሕዝቧ ሰላማዊ የሆነውን መሪዎች በፍቅር ምሯት፣ በአንድነት ከፍ አድርጓት፣ ሰላሟ እንዲመለስ አበክራችሁ ስሩ። ኢትዮጵያ ኢትዮጵያ የተለየች ሀገር፣ በተፈጥሮ የታደለች ሀገር ነች። ሕዝቧ ደግሞ ሰላማዊ ነው። ይህንን ሕዝብ በፍቅር በሰላም መምራት ያስፈልጋል። እኛም ለሀገራችን እድገት እንትጋ። ይህንንማ እያደረግነው ነው ማለታችሁን ገምተን ደስ ብሎናል። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።